በዚህ ፕሮግራማችን የምንገኘው በቃለ ሕይወት ጽሕፈት ቤት ዋና ቢሮ ነው።
ሌላው crisis እዚች ምድር ላይ በክርስቲያን ዘንድ ካየህ፣ በፖለቲካውም ካየህ የለውጥ መሪዎች ወጣቶች ናቸው። ግን የሚያሳዝነው ዋጋ የከፈሉትን ያክል ተሳታፊ እንዲሆኑ አይደረግም። ወንጌልን ለሕፃን ልጅ መግለጽ ካልቻልክ አንተ ራስህ ያልገባህም ማለት ነው። እኔ አንድ ቦታ ላይ የአሜሪካ ነገር ሆቴል ውስጥ church ለማድረግ መቀመጫ ሲያስተካክሉ አይችልም። ምን ያደረጋችሁ ነው ስል፣ አይ ወጣቶቻችን ከ church ወጡ፣ አሁን እነሱ ያሉበት church አምጥተን ነው። ማታ እኮ ሲጨፈርበት የነበረ።
ሰላም ቅዱሳን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ይህ በዶታይን ሚኒስትሪ የሚዘጋጅላችሁ ፕሮግራም ነው። በዚህ ፕሮግራማችን የምንገኘው በቃለ ሕይወት ጽሕፈት ቤት ዋና ቢሮ ነው። በዚህ የተወደዱ ወንድማችን ዶክተር ኤርሚያስን እናወራላችኋለን። ከእሳቸው ጋር ዛሬ ብዙ የምንጨዋወተው ነገር ይኖረናል እና አብራችሁን እንድትሆኑ፣ አገልግሎታችን ለብዙዎች እንዲዳረስ share እንድታደርጉ እና ከኛ ጋር መስራት የምትፈልጉ የእኛም ፕሮግራሞች ሁሌ እንዲደርሷችሁ subscribe ማድረግ እንድትችሉ እንጠይቃችኋለን። ዶክተር ራሳቸውን ያስተዋውቁልኝና ወደ ቀጥታ ወደ ጭውውታችን እንገባለን።
አመሰግናለሁ ስለተሰጠኝ እድል። እኔ ዶክተር ኤርሚያስ ማሞ እባላለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ዋና ጸሐፊ ነኝ። ያው በዚህ አገልግሎት ጌታንና ሕዝቡን አገለግላለሁ ማለት ነው።
እግዚአብሔር ይመስገን። ዶክተር፣ እኔ እንግዲህ ሳቅህ ረጅም ዓመት ነው። እኔ ሳገባ ጸልዬ የሸኘኸኝ አንተ ነህ፣ ትዝ ይለኛል ቤታችን እና በጣም ብዙ እንትን አለኝ፣ ብዙ memory አለኝ እና ደግሞ እንደዚህ ጌታ እድል ሰጥቶኝ ከ12 ዓመት በኋላ ይህንን ደግሞ እንድንጨዋወት ስለሆነ እግዚአብሔር ይመስገን በጣም ደስተኛ ነኝ። እንግዲህ ዶክተር ኤርሚያስ academic ጉዞዎች ነበሩት እና አንተ እያልኩ ባወራ በጣም ስለሚቀለኝ እባክህን። እሺ፣ academic ጉዞዎች ነበሩት እና ብዙ ወጣቶቻችን especially የምንፈልገው ብዙ እንደ ወላጅ፣ እኔም የሶስት ልጆች አባት ነኝ እና እንደ ወላጅ የምንፈልገው ነገር አለ፣ የምንጠብቀው ነገር አለ እና academic ጉዞ ምን ይመስል ነበር? እንደ ወጣቶቻችን ከአንተ ህይወት ከዚህ ከ academic ጉዞ ምን ሊማሩ ይችላሉ? እንዴት ነበር የሚለውን መጀመሪያ እንንካ።
አመሰግናለሁ። እኔ እንግዲህ ተወልጄ ያደግኩት በጣም ብዙ ጊዜ እንደምለው ማንም ገጠር ተወልጄ ያለው ብል እኔ በልጠዋለሁ እላለሁ። በጣም ገጠር ከማዕከል የራቀ፣ ብዙ ትምህርት ቤቶች የሌሉበት፣ እኛ እንዲሁም አንደኛ ክፍል ስንጀምር መንግስት ትምህርት ቤቶች ያልነበሩበት በቤተ ክርስቲያን ነው የጀመርነው እና academics ላይ ቤተሰቦቼ ያው ገጠር ሰዎች ናቸው። ስለ ትምህርት ያላቸው ግንዛቤ አነስተኛ ነው። ግን እግዚአብሔር አባቴን በትምህርት በኩል በጣም ጠንካራ አድርገው፣ ማለት ትምህርት ቤት እንዲቀር አይፈቅድም። ገጠር ስለሆነ በተለይ ክረምት ወደ ሰኔ አካባቢ ሲሆን ብዙ ተማሪ ይቀራል። ስንጀምር መስከረም ላይ ወደ ምናልባት ከአንድ ሰፈር 50 60 እንሆናለን። ሰኔ ላይ ግን ከዝናቡም ከአየሩም ሁኔታ የተነሳ ምናልባት ወደ 10 ወይም አምስት ነበር የምንጨርሰው። እና ግን በጣም ማስተውለው ምንድን ነው፣ ቤተሰቦቻችን በጣም encourage፣ የኔ ቤተሰብ በተለይ በጣም ያበረታቱኝ ነበረ። እና እኔም ይህንን እድል ተጠቅሜ፣ of course ዋጋ አስከፋይ ነው። አንደኛ ደረጃ ስማር አንድ ሰዓት በእግር ሄጄ ነው የምማረው። ደርሶ መልስ 2 ሰዓት ነው። ከዚያ በኋላ ደግሞ junior ስገባ በእኔ እርምጃ የ3 ሰዓት መንገድ ነው እና 3 ሰዓት ስንቅ ይዘን 3 ሰዓት ደርሰን የምንመለስበት ነው። እና የኔ የአካዳሚ ጉዞ አጀማመሩ በጣም ከባድ፣ ደግሞም የእግዚአብሔር እርዳታና ድጋፍ ካልኖረ በጣም አስቸጋሪ ሁኔታ ውስጥ ነበር ያለፍኩት። ቤተሰቦቼ ደግሞ አስፈላጊውን ነገር ደብተር ለማሟላት ግንዛቤው ስላልነበራቸው አንድ ሁለት ደብተር ከተገዛ፣ ለምሳሌ ጓደኞች ልብስ ሲቀይሩ ምን ስሉ እነሱ ይበቃል፣ በቃ ይሄ ካለ ትምህርቴን መቀጠል ነው ይሉኝ ነበረ። እና እንደው በዚያም በዚህም እኔም ደግሞ ሳላኮርፍ ትምህርቴን ለመግፋትና ለመጨረስ በቃሁ ማለት ነው። እንግዲህ በዚህ ዘመን አንዳንድ ጊዜ እኔ አሁን ከልጆቼ ጋር እነጋገራለሁና በመኪና በሚከድበት፣ አንዳንድ ጊዜ ባስ ነው ተማሪዎች የሚያደርሰው፣ በእግር ብዙ በማይከድበት፣ ቤተሰብ ሁሉን ነገር አሟልቶ ነው። በዚያ አውድ እንኳን አሁን ብዙ ብዙ ወጣት፣ ብዙ ብዙ ልጆች ለትምህርት ያላቸው ጉጉት በጣም የቀነሰ ነው። እና ከተሰራ፣ እኔ ሰው ከተማረ፣ እግዚአብሔር ረድቶት በጥሩ ሕይወት በጥሩ ትጋት ከተማረ ማይደርስበት ቦታ ሰው የደረሰበት ሁሉ ሊደርስ ይችላል ብለው ከሚያምኑት ነኝና ዋጋ ዛሬ አሁን ትላንትና ቤተሰቦቼ የከፈሉት ዋጋ አንድ ጊዜ እንደዚህ ሆነ። እኔ ከአንድ elementary school እስከ አምስት ከነበረ ትምህርት ቤት ወደ junior ለመሄድ ፈለግኩ እና ሲሄድ የወላጅ ፊርማ ተፈለገ እና እናቴ አማርኛ ስለማትችል ሄዳ ለመፈረም አስተማሪዎቹ የሚጠይቁትን ለማድረግ አልቻለችም። አባቴ ደግሞ ታሞ ነበር። ወባ በዚያ አካባቢ በጣም common ነው እና አባቴ ይገርማል፣ በየ15 የ3 ሰዓት መንገድ በየ15 ደቂቃው እየተቀመጠ በጣም በቃ እየተንቀጠቀጠ በትር ይዞ፣ ጤነኛ የነበረ ሰው ስለታመመ አቅሙ ጉልበቱ አይችልም። ግን እኔ በህይወት እያለሁ ልጄን ቤት ትምህርት አቋርጦ ቤት ቁጭ ብሎ ማየት አልፈልግም ብሎ በቃ የሄደበትን አካሄድ፣ የወሰነውን ውሳኔ እና የከፈለውን ዋጋ አስታውሳለሁ። በእርግጥ በዚህ ዘመንም ወላጆች ዋጋ ይከፍላሉ። ከአቅማቸው በላይ፣ ከገቢያቸው በላይ ለልጆቻቸው መስዋዕትነት ይከፍላሉ። ግን ትውልዱ የቱን ያክል ለዚህ አክብሮት እንደሚሰጥ፣ የቱን ያክል እኔ እኮ invest የሚደረግብኝ የተደረገብኝ ቤተሰቦቼ ለትልቅ ቁም ነገር የሚጠብቁኝ ነው ብለው የቱን ያክል ዋጋ እንደሚሰጡት አላውቅም እንጂ እኔ አባቴ እስከ ዛሬ ድረስ አይረሳኝ። እንዲህ አድርጎ አስመዝግቦኝ ስመጣ እንዴት ብዬ ላቋርጥ? እንዴት ብዬ አባቴ የፈለገውና የጓጓውን ነገር ሳያይ እንዴት ወደኋላ እቀራለሁ በሚል እንትን ቁጭት ጌታ ረድቶኝ ያው እስከዚህ ድረስ እስከ ዶክተሬት እንዲማር የእግዚአብሔር ፈቃድ ሆኗል ማለት ነው።
አሜን። Wonderful። አዎ፣ ብዙ academics ላይ አሁን ብዙ ወጣቶች challenge እየተደረጉ ነው። አሁን ይሄ ትምህርት የሚባለው ነገር ወይንም እውቀት የምንለው ነገር፣ ማወቅ የሚባለው ነገር በጣም በብዙ እንትኖች ውስጥ እያለፈ ነው፣ ችግሮች ውስጥ እያለፈ ነው። ለምሳሌ አንዳንዶች ትምህርትን ይወስዱትና በተወሰነ መልኩ ምናልባት high school ላይ ያቆሙታል። ይሄ የመንግስት የመልቀቂያ ፈተና ከወሰዱ በኋላ ትምህርት ያበቃል እና በሆኑ በሚወዷቸው መንገዶች፣ መማር በሚፈልጉት መንገድ ተምረው ትምህርትን እስከ ጥግ ድረስ የመውሰድ ነገር በአብዛኛው አይታይም። እና በጣም እንግዲህ ዶክተር ያንተ ህይወት በጣም ብዙ ነገር ያስተምረናል። በእውነት በጣም ትልቅ inspiration ነው ለወጣቶች። ይህንን የምትመለከቱ ወጣቶች፣ ይሄንን የምንለው ተስፋን ለማንሳት፣ ወጣቶች የመማር ፍላጎታቸው እንዲጨምር ነው። እንግዲህ ከዚህ የበለጠ ምሳሌ ልናነሳ አንችልም። 2-3 ሰዓት በእግር ሄዶ ዛሬ የደረሱበት ጋር መድረስ በጣም ትልቅ ነገር ነው። ያኔ በዛ ጊዜ በነበረው ሁኔታ እግዚአብሔር ይመስገን። ከዛ ወደ አገልግሎትህ ልምጣ። አሁን more of ወደ church ስለምናወራ እንግዲህ ከአሜሪካን ሀገር እንደመጣህ ምናልባት mission አስተምረኸኛል እና ETC አንዱ ስትል የነበረው local church ን በደንብ ማወቅ አለብኝ ወደሚልና ወደ አንድ local church ነው የገባኸው። ብዙዎቻችን የምናስበው በሆነ መንገድ የሆነበት ከደረስን ቀጥታ high position ላይ መጀመር ነው የምናስበው። እና ያንተን እንትን በደንብ ነው የተከታተልኩትና mission ም ላይ ስንማር ብለህ ነበር የጀመርከው ETC እና local church ን በደንብ ማወቅ አለብን ወደሚልና ወደ local church ገባ። ስለሱ ትንሽ ብታጫውተን ደስ ይለኛል።
ጥሩ፣ እንደው ትንሽ ቅድም ከጀመርኩት አንተም ትንሽ ጨመር ካረከው ትንሽ ነገር ለመጨመር፣ በሕይወት ዘመናችን ለሀገርም ለቤተ ክርስቲያንም ለቤተሰብም ጠቃሚ ዜጋ መሆን ከፈለግን መሰረታዊ block ነው ይሄ መማር። በቃ በማንኛውም ደረጃ እግዚአብሔር በሚሰጠን እድል ፍላጎታችንና ተሰጥኦአችን ምንም ይሁን ግን basic መሰረታዊ ትምህርት በቃ ወሳኝ። ምክንያቱም አንድ አስተማሪያችን ምን ይል ነበር? መማር እኮ ከህያዋንና ከሙታን ጋር ከሀሳባቸው ጋር እንድንነጋገር ፈቃድ ይሰጣል። ሰዎቹ ላይኖሩ ይችላል፣ ግን የሞቱ ሰዎች ሆነው ከነሱ ጋር ከሀሳባቸው ጋር እንድንግባባ እንድንነጋገር እድል ይሰጠናል ማለት ነው። ባንማር የተለያዩ ሀሳቦችን ለማንሸራሸር አንችልም። እኔ አንዳንድ ጊዜ እንዲሁም ሙሉ ጊዜ አገልጋይ ለመሆን የሚፈልጉ ለምሳሌ ከ high school ም ከዩኒቨርሲቲ የሚያቋርጡ ተማሪዎች አሉ። እኔ የዚህ ደጋፊ አይደለሁም። እግዚአብሔር ያለ ዓላማ ሰው ላይ invest አያደርግም። ዩኒቨርሲቲ በመግባታቸውና ዩኒቨርሲቲ በመጨረሳቸው ዓላማውነት አይደለም። እግዚአብሔር ግን ያንን የዩኒቨርሲቲ እድል ለራሱ ለወንጌል ለሚያስብል አንድ ቀን ይሄ ጠቃሚ ሊሆን ይችላል። ስለዚህ የእግዚአብሔርን የ investment plan ሰዎች መከተል አለባቸው። አንዱ የእግዚአብሔር የ investment plan ሰዎች እንዲማሩ ነው። ሰዎች በዙሪያቸው ያለውን በማንበብ፣ ከዚህ በፊትም ያለፉ ሰዎች ጥለው ያለፉትን በማንበብ እግዚአብሔር እውቀታቸውን አመለካከታቸውን ሊያዳብር ስለሚፈልግ ይሄ ወሳኝ ነገር ነው። ለትውልድም ለቤተ ክርስቲያንም ለሀገርም ጠቃሚ ዜጋ መሆን ከፈለግን disciplined ሆነን ወጣቶች መማር አለባቸው። አሁን ወደ አነሳኸው ጥያቄ እንደዚሁ ደግሞ እግዚአብሔር በምድር ላይ ተልኮ ሰጥቶ ያስቀመጣት ቤተ ክርስቲያን ናት። የመሰረታት የክርስቶስ አካል የሆነች እግዚአብሔር ለሚፈልገው ለወንጌል ተልኮ በምድር ላይ ያስቀመጣት ቤተ ክርስቲያን ስለሆነች በየትኛውም ጸጋ እግዚአብሔር ይቀባን፣ የትኛውንም እውቀት አውቀን ከፍታ እንድረስ፣ ቤተ ክርስቲያን የቤተ ክርስቲያን አባልና የቤተ ክርስቲያን አካል መሆን ወሳኝ። ለዚህ ነው እኔ ያው በሄድኩባቸው ቦታዎች አባል ሆኛለሁ። ጂንካ በነበርኩበት ጊዜ የጂንካ ቤተክርስቲያን አባልም choir ም በተለያዩ ቦታ አገለግል ነበረ። ከዚያ በኋላ ደግሞ አሜሪካን ሀገር ሲሄድ፣ አሜሪካን ሀገርም ሲሄድ በአንድ local church በሎስ አንጀለስ በነበረችው የኢትዮጵያን ወንጌላውያን ቤተክርስቲያን ህብረት እዚያ ያገለግል ነበረ። ስማርም ምንም ትምህርት እኔ ተማሪዎቼን ለምሳሌ class ስገባ የመጀመሪያ የምጠይቃቸው ጥያቄ እሁድ ዕለት የት ነበርክ ነው። ምክንያቱም ስለ ቤተ ክርስቲያን እየተማሩ ከቤተ ክርስቲያን መራቅ ሊኖር አይችልም። ምክንያቱም የምንማረው ትምህርት ቤቶች ያሉት ለቤተ ክርስቲያን አገልግሎትና ቴዎሎጂም የቤተ ክርስቲያን ባሪያ ሆኖ የቤተ ክርስቲያን አገልጋይ ሆኖ ነው ራሱን ማየት ያለበት። ስለዚህ ሰው ቤተ ክርስቲያን ሳይሄድ አጥቢያ ሳይኖረው አገልጋይ ሊሆን አይችልም። ቴዎሎጂም ሊማር አይችልም። አውዱ የቤተ ክርስቲያን አውድ። እኛ ምን እንላለን በ theology በ missions? ለቴዎሎጂ ትክክለኛው ሀሳብ raw material ጥሬ ዕቃ ማቅረብ የምትችለው ቤተክርስቲያን ናት። ቴዎሎጂ ለቤተ ክርስቲያን ጉዳይ የቤተ ክርስቲያን issue አንስተን የምንነጋገርበት ነገር እንጂ ጉዳይ እንጂ አየር ላይ የሆነ አይደለም። ለዚህ ነው እንግዲህ አንተም እንደምታውቀው በቤተክርስቲያን ውስጥ ከወጣቶች ጋር እሰራለሁ፣ ሽማግሌም ሆኜ አገልግያለሁ። ሽማግሌ ሆኜ ሳገለግልም ከወጣቶች እዛ ካሉ ከቤተክርስቲያን አባላት ጋር engagement የነበረኝ ቴዎሎጂ አስተማሪ ከሆንኩ ልክ ተማሪዎችን ብዙ ጊዜ እንደምለው እጁን ጭቃ ውስጥ ያልከተተ ገበሬ ስለ ግብርና ቢማር፣ እጁን ታጥቦ ንጹሕ ሆኖ ይህ ተክል እንደዚህ ያድጋል ምናምን ብል practical አይደለም።
አይደለም።
ትክክለኛ ስለ ግብርና የሚማር ሰው እጁ ጭቃ ማየት አለብኝ። ለዚህ ነው እንግዲህ ተማሪዎችን እሑድ ዕለት የት ነበርክ ምለው። ምክንያቱም ስለ church ነው የምናወራው፣ ስለ እግዚአብሔር ቃል ነው የምናወራው። የእግዚአብሔር ቃል ደግሞ ይሄ የተሰጠው ለቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ የክርስቶስ መልእክተኛ ሆና ነው፣ አካል ሆና ነው በዚህ ምድር ያለችውና የዛች አካል ያልሆነ ስለ ቴዎሎጂም ስለ መንፈሳዊ ትምህርትም የሚያስብበት አውድ የለውም ማለት ነው። ያ ነው እንግዲህ እኔን ወደ ቤተክርስቲያን ብዙ ጊዜ የሚወስደኝ።
እውነት ነው። በጣም ትልቅ ትምህርት ነው። ምክንያቱም አንዳንድ አሁን የምናስተውላቸው ነገሮች አሉ። አሁን ስነ መለኮትን በተመለከተ ስነ መለኮት ተማሪ የመጀመሪያው ሰሞን ላይ ቤተ ክርስቲያንን critique ማድረግ ነው ብዙ የመጀመሪያ ስራው። እኔም ጋር ነክቶኝ የነበረ መንፈስ ስለሆነ ማለት ነው። Critique ማድረግ በቃ ይቀናናል። ስብከቶቹን critique ማድረግ፣ ራሱ የ church ን አሰራር critique ማድረግ እየተማርን ስንመጣ more of እንዳልከው ገብቶ እጃችን ገብቶ ከመስራት ዳር ላይ ሆነን ሁሉንም ነገር critique የማድረግ ነገር ነው። በኋላ ነው በእድሜም በምንም እየጨመርን ስንመጣ እውነት ነው ለካ ወደዚህ መግባት ያስፈልጋል የሚባለው። እሱን ነገር እንደው በዛው ማንሳትህ ካልቀረ እሱን ነገር እንዴት ነው ስነ መለኮት ኮሌጆች ይሄንን ነገር እንዴት አድርገው ነው ከመጀመሪያው የገባ ሰው እንደ ቤተክርስቲያንን ገብቶ የማገልገል ነገር ይሄ የአገልጋይነትን መንፈስ ልናካፍላቸው የምንችለው እንደው ምን ልናደርግ እንችላለን?
እኔ ብዙ ጊዜ ማደፋፍረው ተማሪዎችንም እስካሁንም ቤተ ክርስቲያን አደጋ ውስጥ የገባችው በእግዚአብሔር ቃል የታጠቁ ሰዎች either የሆነ ድርጅት ውስጥ ወይም NGO ውስጥ ወይም በሚመቻቸው ነገር ውስጥ ገብተዋል or ራሳቸውን አውጥተው ሌላ church ለመጀመር አስበዋል ወይም ጀምረዋል። Or ቅድም እንዳልከው እየተቹ ብቻ እኔ የለሁበትም ማለት እነሱ ናቸው ብለው እጃቸውን የመጠንቆል ነገር ይኖራል እና በዚህ ለውጥ ልናመጣ አንችልም። Corner ላይ ሆነን እነሱ አድርገው እነሱ ሲጀምር ለምን ተውን፣ ላልተማሩ ሰዎች ለምን ስፍራውን ለቀቅ? የእግዚአብሔር ሕዝብ የእግዚአብሔርን ቃል በተማሩ ሰዎች መመራት አለበት እና ቃሉ ማስተማር የሚችል ሰው ነው ቤተክርስቲያንን እንዲመራ መጽሐፍ ቅዱስ የሚያዘው። እንግዲህ አንዳንድ ጊዜ አሁን እኔንም ጨምሮ አንዳንድ ጊዜ በመዋቅሮች ላይ እንሆናለን እና ወይም ዋና ቢሮ ወይም ደግሞ ሌሎች ቀጠናዎች፣ ሲኖዶሶች ምናምን እንሆንና አጥቢያ ውስጥ ያለው ነገር ለማንኛውም structure አጥቢያ basic ናት። አጥቢያ ጤነኛ ስትሆን structure ኦች ጤነኛ ይሆናሉ። ስለዚህ አጥቢያ ላይ በደንብ ስራ መሰራት አለበት። ቴዎሎጂ ተማሪዎችም መምህራንም እዚያ ስራ ውስጥ ራሳቸውን ማግኘት አለባቸው። እነዚያ አድርጌ ነው encourage ማድረግ ተማሪዎች ከሩቅ ሆነን አይደለም። ደግሞ በቤተክርስቲያን ተስፋ አንቆርጥም። የክርስቶስ አካል ናት። ሰው የጀመረው ወይም የሰው ሰው assemble ያደረገው አይደለም። የክርስቶስ አካል የዳኑ ሰዎች የተሰበሰቡባት ናት። እኔ አንዳንድ ጊዜ እንደዚህ ይላል። አሁን ምንም እንኳን አካል ቢቆሽሽ ራስ የሆነው ክርስቶስ ንጹሕ ስለሆነ የማጠብ፣ የማስተካከል፣ ጣልቃ ገብቶ መስመር የማስያዝ ስልጣን አለው። ስለዚህ በቤተ ክርስቲያን ተስፋ አንቆርጥም። የቤተ ክርስቲያን አገልጋዮች ነን። እግዚአብሔርም ይህን እድል የሰጠን በተለያዩ ደረጃዎች እንድንማር እድል የሰጠን ለቤተ ክርስቲያን ነው። ለቤተ ክርስቲያን አገልጋዮች ነን። መማራችን እዚያ ገብተን ለውጥ እንድናመጣ እንጂ ካርል ማርክስ እንደዚህ ብሏል። ብዙ ሰዎች ስለ ለውጥ ያው እሱ ከኢኮኖሚ አንጻር ከፖለቲካ አንጻር ነው። ብዙ ሰዎች ፍልስፍና ይናገራሉ። ምድር የምትፈልገው ግን ለውጥ አምጪ ነው፣ ንግግርን አይደለም።
ፍልስፍናን አይደለም፣ ሀሳብ ማንሸራሸርን አይደለም። ምድር እየፈለገች ያለችው፣ ቤተ ክርስቲያንም እየፈለገች ያለችው ውስጥ ገብቶ ለውጥ የሚያመጣን ሰው እንጂ ተናጋሪን የሚፈላሰፍን አይደለም። አንዳንድ ጊዜ እኛ እንደ ስነ መለኮት ተማሪዎችና መምህራን ከቤተ ክርስቲያን ልብም ቀስ በቀስ ሰዎችም ከሰዎችም ልብ የምንወጣው ከዚህ የተነሳ ነው። ለለውጥ አብረን የምንሰራ ሳይሆን ጠቋሚ ስለሆነን፣ ተቺ ስለሆነን፣ እነሱን በድካማቸው ያደረጉትን ነገር አደባባይ ላይ የምናወጣ እንጂ ቀርበን እነሱን አብረን እንስራ፣ ይህንን ነገር የቤተክርስቲያን ጉዳይ ነው፣ ቤተክርስቲያንን ለማነጽ ነው እዚህ ያለ ነው ብለን አብረን እጅ ለእጅ ለመያያዝ ፈቃደኛ ስላልሆነ ነው አንዳንድ ችግር የሚከሰተውና በእርግጥ አንዳንድ ጊዜ ሊሰሙ የማይፈቅዱ ሰዎችም አሉ። ማለት ማስተካከል ስም ሊሰሙ ኧረ እኔ አልስተካከልም፣ እኔ በቃ ምንም ቢሆን ይዣለሁ የሚሉ ሰዎች አሉ። እንደዛ አይነት ሰዎች እንዳሉ ሁሉ ፈቃደኛ የሆኑ ሰዎች አሉ። ማለት ምን እናድርግ፣ እንዴት እንተራረም የሚሉ ሰዎች አሉ። ስለዚህ ይሄ ወሳኝ ነው። ለምድራችንም ለውጥ ለማምጣት ከፈለግን ውስጥ ነው መስራት ያለብን፣ አካል ውስጥ ነው መሆን ያለብን እንጂ ዳር ላይ መቆም አያስፈልገንም ለማለት ነው።
Thank you, thank you በጣም ዶክተር። እንግዲህ እንደገና ወደ ወጣቶቹም እንመለሳለን። ምክንያቱም አሁን ብዙ ጥረታችን ወጣቶች ተስፋ እንዲያገኙ ነው። ቤተ ክርስቲያን በብዙ መንገዶች በዚህ ሀገር ውስጥ በተለይ በኢትዮጵያ ውስጥ ሰፊ ስራ ሰርታለች። Especially እነዚህ የ mission movement ከመጣ ጀምሮ አገርም ተለውጧል። ብዙ ነገር ብዙ እድገቶች መጥተዋል። በጣም ብዙ በሕክምናውም በትምህርቱም በምናምኑም መጥተዋል። ግን identity ያችንን አሁን በማወቅ ደረጃ ማነን ምንድነን የሚለውን በማወቅ ደረጃ ብዙ ከፍተኛ ክፍተት እናያለን። እንግዲህ ለማገልገል ብዙ ቦታዎችን ጌታ እድል ሰጥቶን ሄደናል እና የምናገኛቸው ወጣቶች ኢትዮጵያን ኢትዮጵያ በማድረግ ውስጥ ያለንን ድርሻ እንደ አማኝ የከፈልነውን እንደ አማኝ ያደረግናቸው ነገሮች ብዙ አይማሯቸውም። Curriculum ኦቻችንንም ስናይ የወንጌል አማኙ ለሀገር ያደረገውን ነገር ምናምን ብዙ እንትን አይሉም፣ አያሳዩም። እና እኔ በክርስቲያን ቤተሰብ ነው ያደግኩት። አንዱ ችግራችን የነበረው who am I የሚል ጥያቄ የወጣቶች ሁሉ ጥያቄ አለ። ሁሉም ወጣቶች ውስጥ እኔ ማን ነኝ፣ ምንድን ነኝ፣ where I belong፣ እቺ አሁን ያለሁበት ቤተክርስቲያን ምንድን ነው? አሁን ደግሞ በዚህ ሰሞን በደንብ ካስተዋልክ social media ዎች በሙሉ attack የሚያደርጉን ሆነናል። በጣም በብዙ ነገር ነው attack የምንደረገው በከፍተኛ ሁኔታ ከብዙ ነገር ጋር ስማችን ይነሳል። እና እንዴት ነው ይሄን እዚህ ላይ identity ን በማሳወቅ ደረጃ እኛ እኮ እንደዚህ ነን፣ መሰረታችን ይሄ ነው፣ በዚህ ነው የመጣነው፣ ለ contribution ኣችንም ደግሞ ይሄ ነው ልንል የምንችለው እንዴት ነው? እንደው በተወሰነ መልኩ አለን የምንለውንም ነገር ብታነሳልኝ ከአንተ ብንሰማ ደስ ይለኛል። እባክህ ዶክተር።
በዚህ identity crisis ውስጥ የገባ ነው። አንደኛ አውዱ ነው ይሄንን ያደረገው። በመንፈሳዊ ሕይወትም በአካላዊም ባለንበት ማነኝ እኔ የሚል ጥያቄ ፖለቲካው በብዙ ሰዎች አእምሮ ውስጥ ጥያቄ የፈጠረበት ጊዜ ነው። ለምሳሌ ማነኝ እኔ፣ ethnic background ከየት ነው የመጣሁት፣ የትኛው ብሔር ነኝ የሚል ጥያቄ፣ ከዚህ ብሔር እስከሆንኩ የዚህ ብሔር ማንነት ምንድን ነው ወደሚል ወደ ተለያየ ጥያቄ ውስጥ ወጣቱ የገባበት ዘመን ነው። ያ በራሱ የሚፈጥረው crisis አለ። ሌላው ቅድም እንዳልከው ብዙዎቻችን፣ እኔም ክርስቲያን ቤተሰብ ውስጥ ነው ተወልጄ ያደግኩት። በራሱ ከቤተሰብ ጥላ ወጥቼ እንደ ክርስቲያን ማን ነኝ የሚል ጥያቄ እንጠይቃለን። እነሱ ናቸው lead የሚያደርጉት፣ እነሱ ናቸው guide የሚያደርጉት። ማን ነኝ እኔ፣ ምንድነው contribution የሚለው ጥያቄ ራሱ crisis ውስጥ ጥያቄ እንድንጠይቅ ሊያደርግ ይችላል። በሚገርም ሁኔታ ሌላው crisis እዚች ምድር ላይ በክርስቲያንም ዘንድ ካየህ፣ በፖለቲካውም ካየህ የለውጥ መሪዎች ወጣቶች ናቸው።
በዚህ በደርግም ዘመን የነበረው ሂደት የወጣቶች ነው። እድገት በህብረት፣ እነዚህ ፓርቲዎች ኢዲዩ፣ ኢያፓ ምናምን የሚባሉ ፓርቲዎች ሁሉ የወጣቶች፣ ዩኒቨርሲቲ ተማሪዎች የጀመሩት ንቅናቄ ነው። ከዚያ ደግሞ አሁን በቅርብ ጊዜም ያየነውን በሀገራችን የመጣነውን ለውጥ በኢህአዴግም ጊዜ የነበረው ብዙ ወጣቶች ተሰውተው ብዙ ዋጋ ከፍለው ነው። ግን የሚያሳዝነው ዋጋ የከፈሉትን ያክል ተሳታፊ እንዲሆኑ አይደረግም። በደርግም ጊዜ ቢሆን ተጠልፎ በወታደራዊ መንግስት ስር ነው። ዋጋ የከፈለው ወጣቱ ነው። የተገደለውም የሞተውም የገደለውም በዚያ ውስጥ involve ያደርገው ወጣቱ ነው። ግን በኋላ ላይ ተሳትፎው ዝቅተኛ ነው። ያ የሚያመጣውም cry ማነኝ እኔ ዋጋ ከፍላለሁ ግን ይጠለፋል ማነኝ የሚል እንደ ሀገር እንደ ዜጋም ወጣቶች በዚህ አይነት crisis ውስጥ ይገባሉ። እነሱ ዋጋ ከፍለው ይመጣሉ፣ ፖለቲከኞች ቦታ ይዛሉ፣ ከዚያ በኋላ ይገለላል እና ከዚያ በኋላ እንደገና ጫካ የሚገቡ ምንም ብሉ ምንም ብሉ አሉና እንዲህ አይነት ነገር አለ። በቤተ ክርስቲያንም እንደዚህ ነው። ብዙ በቤተ ክርስቲያን ውስጥ አሁን የምናያቸው ለውጦች ስትመለከት ብዙዎቹ የወጣቶች ከፍተኛ አስተዋጽኦ አለበት። ግን ቤተ ክርስቲያን ወጣቶችን መሳተፍ እንደሚገባቸው እያሳተፈች ነው ወይ? አንዳንድ ቦታ ላይ ማበላሸታቸው ሲገሰጹ ነው የምትመለከተው። እንዲያደርጋችሁ እንዲያደርጋችሁ ሲባሉ ነው እንጂ የምትመለከተው ያደረጉትን አስተዋጽኦ encourage ሲደረግ ሲበረታቱ አታይም። እንግዲህ አንዳንድ ጥሩ ነገሮች አሁን የሚታዩት ምንድን ነው? አንደኛው ብዙ ወጣቶች እግዚአብሔር ይመስገን በዚህ ምድር ላይ personal encounter ከጌታ ጋር ፊት ለፊት እግዚአብሔር እንዲህ አይነት moment በመንፈሳዊ ነገር ጌታን ፊት ለፊት ማየት፣ ከጌታ ጋር መንፈሳዊ ሕይወታቸውን የማደስ እንደዚህ አይነት ንቅናቄዎች በየቦታው ታያለህ።
አሜን።
የወጣቶች ህይወት ሲለወጥ አሁን ሲያለቅሱ ጌታ በህይወታቸው ያደረግላቸውን ሲያወሩ ታያለህና ይሄ አንደኛ identity ያቸውን የሚቀርጸው በቃ ልክ እንደ ጳውሎስ የምታሳድደኝ እኔ ኢየሱስ ነኝ። እንደዚህ እንኳን ልክ እንደ ጳውሎስ ተመሳሳይ እንኳን ባይሆን በግል ህይወታቸው ክርስቶስ ኢየሱስን ሰዎች እያወቁት ሲሄዱ identity ያቸው መንፈሳዊ identity ያቸው shaped እየሆነ ይሄዳል። ምክንያቱም ሕያው ከሆነ ሕያው ዘር ከሰማያዊ ዘር መወለዳችን ዳግመኛ ተወለድነው ከሚጠፋ ዘር እንዳይደለ መጽሐፍ ቅዱስ ይነግረናልና ያ born again ስትሆን identity ይሄ ምድራዊ ስለ ብሔር ስለ ምናምን ማሰብ፣ ስለ ገንዘብ፣ ስለ በቃ ሰው የሚገለጽባቸው ምድራዊ ነገር እሱን ማሰብ ትተህ ወደ divine identity ወደ ሰማያዊ identity ማንነት ራስህን ታስጠጋለህና I think ጌታ ይመስገን አሁን ከምዕራቡ ዓለም እኮ እኛ በጣም እንለያለን። የት አለ ወጣት አሁን የት አለ ወጣት ምዕራቡ ዓለም ላይ? አንድ church እኔ የምሄድበት እኔ ነኝ እንግዲህ ወጣት የሚባለው፣ በቃ ሌላው ሁሉ አባል ነጮቹ ሁሉ ከኔ ዕድሜ በላይ 70 80 ውስጥ ያሉ ናቸው። እዚህ ግን ስትመለከት ቤተ ክርስቲያን አፍሪካ ውስጥ የቱን ያክል ወጣቶች በእጃችን እንዳሉ ስትመለከት ይሄ ትልቅ እድል ነው። እኛ መስራት ከሰራን፣ እኛ invest ካደረግንባቸው ነገ የኢትዮጵያ ቤተክርስቲያንም የአፍሪካ ቤተክርስቲያንም ተስፋ የለመለመ ነው። ምንም እንደው እንትን የምንል አይደለም እና ስለዚህ ይሄ ቤተክርስቲያንም ወጣቶችን ከጌታ ጋር ይሄ በግል እንዲተዋወቁ የመርዳት፣ disciple የማድረግ፣ coach የማድረግ፣ ጊዜ ማሳለፍ እና ድምፃቸውን መስማት እንደዚህ እንደዚህ አይነት ነገሮች ሲኖሩ እኛ ጥሩ ጎዳና ላይ ወጣቶቻችን ገና እጃችን ላይ ናቸው።
Yes.
ገና ቤተክርስቲያን ውስጥ እያገለግሉ ቢያጠፉም ቢያበላሹም majority ው መልካም አደርጋለሁ ብሎ ነው የሚያበላሸው።
አዎ። Yeah.
Majority ው በቃ ጌታን አገለግላለሁ ብሎ ነው።
Yeah.
ድካም ይኖራል፣ መሰናከል ይኖራል፣ በኃጢአት መውደቅ መነሳት ይኖራል። መቼም እኛ አሁን ከወጣትነት ዘመን አለፍ ያልን የራሳችን ሕይወት ስንመለከት የወጣትነት ሕይወታችን በመውደቅ በመነሳት የተሞላ ነው። ማንም perfect ሆኖ ያደገ የለም።
Yeah.
ስለዚህ በዚህ አንጻር በዚህ ጥሩ በሆነው ተስፋ ላይ መሰረት ላይ ተጨማሪ የሆኑ ነገሮችን ብንጨምር ብዙ የሚሰራበት እኔ ብዙ ተስፋ ይታየኛል እና እግዚአብሔርም ይረዳናል ብዬ አስባለሁ።
አሜን። እውነት ነው። እኛም ይሄንን እንዲያውቁ እንፈልጋለን። ትልቁ ጥረታችንም ይሄ ነው። Curriculum ኦቻችንን አሁን የወጣት ማስተማሪዎቻችን ብዙዎቹ እግዚአብሔር ይመስገን በጣም ቆንጆ መጽሐፍ ተርጉመን እናቀርባለን። ትርጉሞች እየተሰሩ ነው። በየቦታ ያሉትን material ኦች ለማየት እንሞክራለን። ግን አሁን ወጣቶችን በማስታጠቁ በማሰልጠኑ ረገድ indigenous የሆኑ የሚመለከታቸው እነሱን ሊያሳድግ የሚችል ለየአካባቢው የሚሆን ይሄ የማብቃት ስራ፣ አሁን ቅድም ስትነካው ነበር፣ ነካ አድርገው ነበር። ይሄ የማብቃት mentor የማድረግ ስራ፣ mentoring ብዙ እንትን እየገፋንበት አይደለም፣ እያየነው አይደለም። እንደው አንድ አገልጋይ በስሩ ምን ያህል ወጣቶችን coach ያደርጋል፣ mentor ያደርጋል? እንደ አገልግሎትን እንደ ግዳጅ ሳይሆን እንደ እንትን ልክ የ job description ኑን ለማሟላት እንዳይሆን እና እንዴት አድርገን ወጣቶችን personally በእኛው አውድ በተዘጋጀ material፣ አሁን አገልጋዩን የሚያግዘው material እንደሆነ እኛ እያመንን ነው። ምክንያቱም material ያለባቸውን ስልጠናዎች ስንሰጥ ለአንድ ዓመት ለምናምን በሙሉ ዝም ብሎ ቀጥታ ይሄዳል ስልጠናውና ሰዎችም engage ያደርጋሉ። ብዙ ነገሮችን እንሰማለን፣ መነሳሳቱ ይኖራል ምናምን። እና እነዚህ curriculum ኦችን እንዴት ነው ወጥ የሆኑ curriculum ኦች አገልጋዩም ሳይጨነቅ ምን እሰራለሁ አሁን ለሚቀጥለው ምን ላድርግ ብሎ ይሄ ምንድን ነው ልክ የስብከት አይነት፣ አሁን የወጣቶችን አገልግሎት የታዳጊ ወጣቶችን አገልግሎት በስብከት አይነት ከምንይዝ የ material development ምናምን ላይ እንደው ምን ታስባለህ? ምን ብናደርግ ይሻላል ትላለህ?
አሁን ትውልዱ ቅድም እንዳነሳኸው አንዱ የዚህ ትውልድ አደጋ either እኛ ትልልቆቹ አባት ሆነን ልናቅፋቸው ፈቃደኛ አይደለንም። ትውልዱም በአንዳንድ ጉዳይ እኛን አባቶችን misunderstand አድርጎ አባት የለሽ ትውልድ፣ ከመስመር የወጣ ትውልድ እየመጣ ነው ያለው። ቤተ ክርስቲያን ይሄንን በጣም አበክራ መስራት አለባት። ቅድም እንዳልከው material produce በማድረግ በኩል አሁን አንባቢ ትውልድ ድሮ እኔ ትዝ ይለኛል፣ እኔ አሁን ገጠር choir በነበርኩበት ጊዜ ከ15ታችን ወይ ሁለት ሰው ነው ምናምን የሚያነበው፣ ሌላው በቃል የሚዘምር። እኛ ነን lead የምናደርገው፣ ሁለታችንን lead የምናደርገው። አሁን ይሄን እንደዚህ አይደለም። አሁን ገጠርም ስትሄድ ይሄው ሚዲያ ሁሉ አሁን ብዙ ብዙ ተከታይ ብዙ ፌስቡክ ላይ ምናምን ነው ወጣቶቹ የሚውሉት እና አንባቢ ትውልድ ስለሆነ ለአይምሮ ምግብ የሚሆን ለመንፈሳዊ ሕይወታቸው ምግብ የሆነ ነገር እያቀረብን አይደለም። ቅድም እንዳልከው አውዳዊ በሆነ መንገድ እያቀረብን አይደለም። ደግሞ እንዳልከው ነው፣ job description ሆኖ በቃ መጥቼ እንደዚህ አስተምሬ class ውስጥ እንደዚህ ብዬ አይደለም። በጣም ይሄ የእንትን style disciple ደቀ መዝሙር የማድረግ መንገዳችንን መቀየር አለበት። እኔ ብዙ ጊዜ ማነሳው እንትን አለ። ዶሮ እንኳን እና ዶሮ ወጥ መስራት እናት ልጆቿን የምታሰለጥነው ቁጭ በሉ፣ ማስታወሻ ደብተር ያዙ፣ ዛሬ የምንማረው ከዚህ ነው ስለ ዶሮ አሰራር እያለች አይደለም፣ በህይወት ነው። መጀመሪያ ሰርታ ታሳያለች። አብረው ይሰራል። ከዚያ በኋላ ስትሰራ ታያለች። ከዚያ በኋላ ታበቃታለች። ህይወትን እንዴት እንደዚሁ በእንደ job description ሰርተን በእሁድ አምልኮና ስብከት በሻሞ ህይወት ይገነባል ብለን ማሰባችን በራሱ እኛ ልክ አይደለም። ጌታ ኢየሱስ ያደረገውን ምሳሌ በምንመለከትበት ጊዜ ከነሱ ጋር ጊዜ ወስዶ እያስተማራቸው እየመከራቸው ነው የቆየውና ቅድም እንዳልከው material በማዘጋጀቱ በኩል ቤተ ክርስቲያን ቅድሚያ ሰጥታ አሁን ወጣቶቻችን የሚነበብ ነገር በጣም ይፈልጋሉ።
ከዚህ የተነሳ አንዳንድ የሆነ ቆሻሻ የሆነ ነገር፣ የማይጠቅም ነገር፣ ይሄ ሚዲያዎች ላይ፣ ፌስቡክ ላይ ወዲያና ወዲህ የሚሉ ነገሮች፣ ህይወት የማይገነቡ የማይጠቅሙ ነገሮች ላይ ጊዜያቸውን invest ያደርጋል። ግን ወጣቱን challenge የሚያደርግ፣ እንዲያስብ የሚያደርግ፣ እንዲመራመር የሚያደርግ deep የሆነ ነገር ቤተ ክርስቲያን ጊዜ ወስዳ material produce እያደረገች በደቀ መዝሙርነት material አብረው በ group በ team እንዲሰሩ ብታደርግ የበለጠ የወጣቱን አይምሮ መቆጣጠር እንችላለን። እኔ አንድ መጽሐፍ አንብቤ ያለሁ፣ መምራት ማለት እኮ ወንበር መያዝ አይደለም። መምራት ማለት አእምሮን መምራት ነው። አስተሳሰብን መምራት ነው። አመለካከትን መምራት ነው። በዚያ መንገድ ነው የሚመራ። አሁን በዚህ ዘመን ያለው ወጣት በዱላ የምትመራው አይደለም፣ አይሆንም።
አይሆንም፣ አይሆንም፣
ይሄ ቀረ። ድሮ በእኛ ጊዜ ነው ምን አደረክ ምናምን የደርግ ምናምን ተብሎ ዱላ ሻጥ ሲደረግ እኛ አልቅሰን የምንተው። አሁን ይሄ ዘመን አለፈ።
አለፈ።
አሁን አይምሯቸውን ነው መምራት ያለብን።
Yes.
አስተሳሰብ፣ አመለካከታቸው ምንድን ነው፣ በልባቸው ያለውን ነገር እሱን አውጥተን challenge ማድረግ የሚገባን እዚያ ደረጃ ላይ ስለሆነ እንዳልከው material produce ማድረግ፣ ያንን ደግሞ coach እያደረጉ በህይወት እየቀረጹ ቃላችንም ኑሯችንም አንድ እየሆነ አብረን ብንሰራ ብዙ ወጣትን ልንመልስ እንችላለን። ገና እድሉ አለ። እኔ በዚች ምድር ላይ እኔ አንድ ቦታ ላይ የአሜሪካ ነገር ሆቴል ውስጥ church ለማድረግ መቀመጫ ሲያስተካክሉ አይቼ ምን ያደረጋችሁ ነው ስል፣ አይ ወጣቶቻችን ከ church ወጡ፣ አሁን እነሱ ያሉበት church አምጥተን ነው። ማታ እኮ ስጨፈርበት የነበረ ምን የመሰለ church የሰሩት ባዶ ሆኖ እነሱ መቀመጫ ይዘው ወጣት ፍለጋ ሆቴል እሑድ ጠዋት። እኛ ወደዚያ ከመድረሳችን በፊት በእጃችን ያሉ ወጣቶች ዛሬ እግዚአብሔር የሰጠን ትልቅ እድል ቤታችን ናቸው። Church ውስጥ አሉ። Church ውስጥ አሁን አምልኮ ፕሮግራም ስትመለከት ብዙ ወጣት ነው ያለው እና በዚህ ጊዜ አይምሯቸውን አመለካከታቸውን shape ማድረግና መቅረጽ ካልቻልን ነገ እንደ ምዕራባውያኑ church ን ተሸክመን እነሱ ወዳሉበት መንከራተታችን አይቀሬ ይሆናል። ስለዚህ ይህንን ማሰብ ጥሩ ነው ለማለት ነው።
ጌታ ይጠብቀን።
አሜን።
ጌታ ይጠብቀን።
አሜን።
እውነት እግዚአብሔር ይርዳን።
አሜን። አሜን።
እንግዲህ ሌላው የወጣቶች አገልጋዮችና የልጆችን አገልጋዮች በተመለከተ ትንሽ እንድትለን ነው። ምክንያቱም የምናያቸውን ክፍተቶች ዛሬ እድሉን ስላገኘን በደንብ ብዙ እናወራ ብለን ነው።
እሺ።
ምንድን ነው አሁን የወጣቶችና የልጆች፣ ከዚህ በፊትም ባሉ ፕሮግራሞቻችን የወጣት አገልጋዮችን interview እያደረግን ነበር እና ብዙ ብዙ የወጣቶች አገልጋዮች የሚስማሙበት፣ በተለይ በዚህ ዙሪያ የሚሰሩ ሰዎች የሚስማሙበት፣ የወጣትና የልጆች አገልግሎቶች የሚያዙት ፕሮግራም ለመሸፈን እንጂ professionally trained የሆኑ፣ ማለት ይሄ በእውቀትም በክህሎትም የዳበሩ research እየሰሩ፣ ምክንያቱም የወጣቶችና የልጆች አገልግሎት በየጊዜው research ይፈልጋል። እንትኑ culture ኣቸው በጣም dynamic ነው። በጣም ቶሎ ቶሎ ይቀያየራል እና በዛው ልክ ራሱን እየቀያየረ የሚመጣውን ነገር እያጠና የሚሄድ አገልጋይ ያስፈልጋል። እነሱን በማፍራት ደረጃ፣ እነሱን በማስታጠቅ ደረጃ እንደው ቤተክርስቲያን ምን ትመስላለች በአንተ እይታ? ምንስ ያስፈልጋታል?
D.L. Moody የሚባል የታወቀ ሰባኪ አንድ ቀን ሲሰብክ ሰዎች ወደ ጌታ የተወሰኑ መጡና በኋላ ሰዎች ጠየቁት፣ ዛሬ ስትሰብክ ስንት ሰው ወደ ጌታ መጣ ብለው ሲጠይቁት 2.5 ሰው መጣ ብሎ መለሰላቸው። Okay፣ 2.5 ማለት ያሰቡት እነሱ ሁለት ትልልቅ ሰዎችና ተኩል አንድ ሕፃን ማለት ገና ልጅም ስለሆነ ተኩል ይሆናል ብለው ሲጠብቁ አይደለም። ሁለቱ already ተኩል የሚላችሁ እኮ ለምሳሌ የ50 ዓመት ሰው ወደ ጌታ ቢመጣ ተኩል እኮ ነው የቀረው። 100 እንኳን ቢኖር የቀረው ተኩል ነው። ስለዚህ ሁለት ተኩል የሚላችሁ ሁለት ወጣቶችና አንድ ሽማግሌ ወይም ደግሞ አንድ ጎልማሳ ማለት ነው።
ጎልማሳ።
ምን ለማለት ነው? ቤተ ክርስቲያን invest የት እንደምታደርግ፣ ምን ላይ resource ኧን ማጥፋት እንደሚገባት የገባት አይመስለኝም። I think ያም ችግሩ ባህላችን ነው። ባህላችን adult ተኮር ነው። Church ውስጥ መቀመጫ በደንብ ጥሩ መቀመጫ ያለው ለ adult ነው። ልጆቹ ቅድም እንዳልከው ነው። ልጆቹ መቀመጫ ካለ አለ፣ ካልሆነ ዛፍ ስር ነው፣ ካልሆነ ዝናብ ላይ ነው፣ ካልሆነ የሆነ ቦታ ነው። እንዳልከው ፕሮግራም ለማሟላትና እንዳይረብሹን ስለ ራሳችን ስለምናስብ እንጂ አስበን በደንብ invest እናደርግባቸው ብለን research ተደርጎ እየሰራን አይደለም። ደግሞ አሁን መንግስትም አንድ እያየ ያለው አቅጣጫ አለ። ዩኒቨርሲቲ ላይ ትምህርት fail ሲያደርግ አሁን fail ያደረገው የት ነው ተብሎ ሲጠየቅ ታች ነው fail ያደረገው፣ መሰረት ላይ ነው fail ያደረገው። ከዚህ የተነሳ መንግስት አይ አሁን kindergarten ነው መስራት ያለብን፣ የልጆች አሁን ዩኒቨርሲቲ መስራት አቁመናል። ወደኋላ ሄደን የልጆች መዋያና መዋለ ህፃናት ነው ትክክለኛ መስራት ያለብን። I think ቤተክርስቲያን ከዚህ መማር አለብን። እዚህ ያለው ትልቁ ሰው ዛሬ አመለካከቱና አስተሳሰቡ መንፈሳዊ ባይሆን፣ ጉዞው፣ እርምጃው፣ ልምምዱ መጽሐፍ ቅዱሳዊ ባይሆን የት ነው የተበላሸው ካልን ታች ስር ላይ ነው የተበላሸው።
Exactly.
ስለዚህ ከታች እየገነባን የምንመጣ ከሆነ ጠንካራ ቤተሰብ፣ ጠንካራ ቤተ ክርስቲያን፣ ጠንካራ ምእመን ልናፈራ እንችላለን። ለዚህ እንግዲህ ቤተ ክርስቲያን የልጆች አገልጋዮችን እንደው አገልግሎት የሌለው ማን ነው ብላ ሳይሆን passion ያላቸው ሰዎች፣ gift ኡ ያላቸው ሰዎች አሉ። ብዙ ወጣቶች አሉ። ከልባቸው ተነሳስተው ዋጋ ከፍለው ለማስተማር የሚችሉ፣ እንደው ፕሮግራም ማሟያ አይነት ወይም ደግሞ ሰው ስለሌለ ሰዎችን ለመተካት የሚመጡ ሳይሆን invest አድርገን አሁን ትምህርት ቤቶች አሉ፣ አስተምረን ዋጋ ከፍለን መጋቢዎችን እንደምናሰለጥን፣ መጽሐፍ ቅዱስ አስተማሪዎችን እንደምናሰለጥን የልጆችንም የወጣቶችን አገልጋዮች በደንብ በጸጋቸው ለይተን የማስተማር invest ማድረግ አለብን። ያለበለዚያ አገልግሎቱ ውጤታማ አይሆንም። እኔ አንድ ማስበው ነገር አለ። እግዚአብሔር ቤተ ክርስቲያንን፣ ሽማግሌዎችን፣ አባቶችን ያስቀመጠው ትውልድን እንዲያንጹ፣ ቤተ ክርስቲያንን ለሚቀጥለው ትውልድ እንዲያስተላልፉ ለወጣቶች ነው እኛ እዚህ ያለ ነው። ጳውሎስም ጢሞቴዎስን ስለ እምባህ አብረን ስላሳለፍነው ጊዜ እያሰብኩ ላይህ እናፍቃለሁ የሚለው ስንት የቤተ ክርስቲያን ስራ፣ ስንት የቤተ ክርስቲያን አገልግሎት፣ ስንት የሚያሳስበው ነገር እያለ ለአንድ ቀጫጫ ወጣት ማሰቡ ነገን ትውልድን ስለሚያስብ ነው። እና ቤተ ክርስቲያን እንደ ጳውሎስ ቀንና ሌሊት ለትውልድ ለወጣቶች ማሰብ ካልጀመረች የምዕራባውያንን ችግር መቅመሳችን አይቀርምና ዛሬ ቀን ሳለ ነው መስራት ያለብን።
Yes, thank you ዶክተር፣ በጣም እናመሰግናለን። እግዚአብሔር ይባርክ። እንግዲህ ከቤተ ክርስቲያን ጋር ነው እና እኛ ብዙ ትኩረታችንም የፕሮግራሞቻችን ትኩረቶች ቤተ ክርስቲያንና ቤተ ክርስቲያን ናቸው። ከዚህ ውጭ ብዙ እንትን የለንም እና ቤተ ክርስቲያን ላይ የምናያቸውን ክፍተቶች በሙሉ እንታገላለን። አንዱ ክፍተት ይሄ ነው፣ የልጆችና የወጣቶች የ material እጥረት አለብን እና ኮሌጆቻችን እግዚአብሔር ይመስገን ETC ላይ holistic child development በ masters ደረጃ ተጀምረዋል። Youth ministry በዲግሪም በማስተርስም ደረጃ ተጀምረዋል። በጣም ጥሩ ነው። ግን የምንጠቀምባቸው medium ኦች፣ የምናወራቸው theory ዎች፣ የምንላቸው ነገሮች በሙሉ ከኛ አውድ ጋር እንደው እንደ ልብ ይሄዳሉ ወይ? እሱ አንዳንዴ እንትን አለ። አሁን ቤተክርስቲያንን challenge እንደምናደርገው የስነ መለኮት ኮሌጆችንም challenge ማድረግ እንፈልጋለን አንዱ ምክንያቱም በደንብ እግዚአብሔር ይመስገን እንዳልከው እስካሁን ወጣት አለን። ቤተ ክርስቲያን ወጣቶች አሉ። ገብተን ወጣት እናያለን እና ልባችንም ያርፋል። የስነ መለኮት ኮሌጆችስ አሁን ይሄንን ነገር በማስፋት ደረጃ ልጆችና ወጣቶችን የሚያሰለጥኑ ሰዎችን እንደው ኑ እንኳን ማለት ባንችል ግማሽ መንገድ እንኳን ብንሄድላቸው፣ ግማሽ መንገድ ሄደን በእነሱ ቋንቋ በእነሱ አውድ ማስተማር የምንችልባቸው እድሎች ቢፈጠሩ ወይ ደግሞ እንደዚህ ሊሰሩ የሚችሉትን ማገዝ የሚችሉበት መንገድ ቢመቻች። ምክንያቱም አሁን በተበታተነ ሩጫ የኢትዮጵያን ቤተክርስቲያን እንትን ከእድገቱና እድገቱን ለማገዝ ከምንሄድበት እኛ ከምናደርገው ዝግጅት አንጻር ብዙ አይገናኝም። እድገቱ በጣም exponential ነው። እኛ የምንሄደው numerical ነው። በጣም በቃ ቀስ እያለን ነው። እኛ ለውጡን ለማምጣት ቀስ እንላለን። እድገታችን ግን በጣም በሰፊው ነው እና እግዚአብሔር ብዙዎችን እየጠራ ነው ወደ ቤተክርስቲያን። Still በክርስቶስ ኢየሱስ በሚገኝ ሕይወት በጣም ብዙ ሰዎች ወደ ጌታ እየመጡ ነው እና የስነ መለኮት ኮሌጆቻችን ደግሞ ይሄንን በማብቃቱ ረገድ ለምን ግማሽ መንገድ መሄድ ይችላሉ ወይ? ምንድን ነው ማድረግ ያለብን? እንዴት እናድርግ የሚለውን።
ጥሩ። እኔ እንግዲህ ስነ መለኮት አስተማሪም missions አስተማሪም እንደመሆኔ አንዱ ብዙ ጊዜ ከተማሪዎቼ ጋር ማነሳው ነገር ምንድን ነው? አንድ አስተማሪያችን እንደዚህ ይላል፣ ወንጌልን ለሕፃን ልጅ መግለጽ ካልቻልክ አንተ ራስህ ያልገባህም ማለት ነው። ወይም አንድ ትልቅ ሐሳብን በትንሽ ሕፃን ደረጃ ሰባብረህ ማስረዳት ካልቻልክ አንተም ነገሩ ለአንተም ግልጽ መሆኑ ያጠራጥራል። በእርግጥ አሁን እንግዲህ ያሉን መጽሐፍት በምዕራባውያን የተጻፉ ናቸው። የምናውቃቸው ትልልቅ መምህራን የምዕራባውያን ናቸውና እሱ እንግዲህ ያለው reality ነው። እውነታውን መጋፈጥ አለብን። ግን ቅድም እንዳልከው ያንን እንዴት ነው ወደኛ አውድ መመንዘር የምንችለው? በትክክል በእነሱ አውድ ያለውን በቀጥታ እናስተላልፍ ካልን ምንም ስሜት የማይሰጥ ይሆናል ማለት ነው። ሰዎች ምን ማለት ነው? አሁን ለምሳሌ በምዕራቡ ዓለም ወጣቶችና ልጆች የሚያልፉበትን ሕይወት በአይስክሬም እና በተመቻቹ መኪናዎች ተመላልሰው የሚማሩ፣ ተመላልሰው ዩኒቨርሲቲ ውስጥ ያሉ ልጆችን በእኛ አውድ አሁን የሚበላ ጠፍቶ ቤተሰብ እየተቸገረ scarce በሆነ resource፣ በጣም ትንሽ በሆነ አቅም ለማስተማር ቤተክርስቲያንም ለማገዝ የምታደርገውን ጥረት ሁለቱንም አንድ ላይ አድርገን ከዛ ያለውን ሀሳብ እዚህ ለማስተላለፍ በጣም አውዱን ያልጠበቀ ይሆናል። ስለዚህ ማድረግ ያለብን ምንድን ነው? በእነሱ አውድ ያለውን ነገር በእኛ አውድ እንዴት ነው የምንረዳው የሚል፣ ይሄ እንግዲህ ምንድን ነው የሚፈልገው? የስነ መለኮት መምህራን ስራ ይጠበቅባቸው፣ አውዳዊ የማድረግ ስራ ይጠበቅባቸዋል። ይሄ እንግዲህ የሚጠይቀው ምንድን ነው? አውዱ ምንድን ነው የሚለውን ደግሞ መረዳት አለባቸው። እዛ አውድ ውስጥ ቅድም ቤተክርስቲያን ውስጥ ማህበረሰብ ውስጥ መሆን ያለባቸው የምንለው ከዚህ የተነሳ ነው። ያልጠየቁትን መመለስ አስቸጋሪ ነው። እኔ ያልበላኝን ብታክልኝ no, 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 no ነው የምልህ። እኔ እኮ ችግር ይሄ አይደለም። እኔ እኮ ጥያቄ ይሄ አይደለም። ጥያቄያቸውን ለመመለስ ደግሞ ጆሮ እንድንሰጣቸው፣ ለአውዱ ጆሮ እንድንሰጥ ያስፈልጋል። ወጣቶቻችን በዚህ ጊዜ ችግሮቻቸው ምንድን ናቸው? ምንድን ነው የሚፈተኑበት ጉዳይ? ምንድን ነው ጥያቄያቸው? እንደዚያ ሁሉ በየባህሉ ለምሳሌ የተለያየ ፈተና ነው። ወጣቶች የሚገጥማቸው ፈተና የተለያየ ነው። ስለዚህ ይሄ አውዱን የሚመጥን ለአውዱ የሚሆን ትምህርት የማዘጋጀት ስራ እግዚአብሔር አሁን በቴዎሎጂ በተለያየ ደረጃ ለምንማር ይሄ ትልቁ የቤት ስራችን ሊሆን ይገባል። ቤተ ክርስቲያንም መምህራንም እነዚህን ሊያበረታቱ ይገባል። ሌላው በሀገር በቀል ቋንቋዎች በደንብ አሁን በኦሮምኛም በትግርኛም በሌሎች በጉራግኛ በሌሎች ቋንቋዎች አሁን በተለይ በዚህ በቋንቋ ፖሊሲ በሀገራችን ከተተገበረ ጊዜ ጀምሮ አማርኛ እንደ common ቋንቋ ለመጠቀም አስቸጋሪ ነው። አንዳንዶቹ ዩኒቨርሲቲ ደርሰው አማርኛ የማይናገሩ አሉ። የተለያየ ቋንቋን access የሌላቸው አሉና ሀገር በቀል ቋንቋዎችን ተጠቅመን ስናሰለጥንም ደግሞ community ውን communicate ስናደርግ material ኦችን በዚያ ተሰርተው ተዘጋጅተው ሀገር በቀል ቋንቋ በደንብ መጠቀም አለብን። ምክንያቱም ዋናው ዓላማችን ወይ የቋንቋን እድገት ወይ ደግሞ የእኛን ፍልስፍናና አመለካከት ወይ ደግሞ ችሎታችንን ለማሳየት አይደለም። ዋናው ዓላማችን ትውልድን ለመታደግ ነው። ትውልድን ለመታደግ ደግሞ በትውልዱ ቋንቋ ማውራት ነው። ያንን ቋንቋ ማውራት የምንችለው እኛ ተሰጥተን ዋጋ ከፍለን እነሱን ስንሰማ ብቻ ነው። ስለዚህ በዚህ ረገድ ስነ መለኮት መምህራንም ስነ መለኮት ተማሪዎችም ትልቅ ኃላፊነት እንዳለብን አውቀን ይህንን በተለይ በዚህ ወቅት አሳሳቢ የሆነውን የትውልድን ጉዳይ ከግንዛቤ አስገብተን ብዙ ስራ መስራት ይጠበቅብናል። እንደናንተ ያሉ ድርጅቶች ደግሞ እንደናንተ ያሉ በዚህ ዙሪያ የሚሰሩ ተግተው እንዲሰሩ፣ ቤተክርስቲያንን እንዲያነቁ፣ ይህንን ክፍተት ጩኸታቸው እንዲያሰሙ፣ ይህም እኮ እዚህ ቦታ ክፍተት አለ፣ እንዲህ አይነት አገልግሎት አለ፣ እባካችሁ ቤተክርስቲያን መሪዎች የሚለው ነው። አንዳንድ ጊዜ አንዳንድ የማናያቸው እንደ ቤተክርስቲያን መሪዎች ያው በጠረጴዛችን ላይ ያለው ብዙ ነገር ስለሆነ ወደ ጎን የምንላቸው ነገሮች ይኖራሉና እንደዚህ አይነት አገልግሎቶች ministry ዎች ይሄንን የጩኸት ድምፃቸውን የማንቂያ ደወላቸውን መደወላቸው ጥሩ ለቤተክርስቲያን ጥሩ ማንቂያ ይሆናል ብዬ አስባለሁ።
Yes፣ እግዚአብሔር ይባርክ ዶክተር፣ በጣም በጣም ነው የምናመሰግነው። አንድ ከዚሁ ከኮሌጆች ጋር ተያይዞ እንደው ነካ ቢደረግ የምለው እንትን ስላለ ነው። እንግዲህ አሁን እንደዚህ አሁን indigenous በሆኑ ነገሮች ወይንም ደግሞ ማህበረሰቡ ወዳለበት ቢያንስ ግማሽ ርቀት እንሂድ ስንል አንዱ በጣም ትልቁ ጥያቄ research ነው እና የማወቅ ጉዳይ፣ ተጠግቶ የመስማት ጉዳይ፣ ችግሮችን identify የማድረግ ጉዳይ፣ የማወቅ ችግሮቹን የመለየት ጉዳይ፣ አስፈላጊነቱን የማወቅ ጉዳይ። በአንዳንድ ቦታዎች ላይ doctrinal issue ዎች ለወጣቶች ብዙ እንትን ላይላቸው ይችላል። አሁን በክርስቶስ ኢየሱስ አዳኝነት በዛ በዛ ነገር ብዙ እንትን ላይል ይችላል። በሌላ ጉዳይ በሌሎች ጉዳዮች ደግሞ ደክመው እናገኛለን። አንዳንድ ቦታዎች ላይ በ identity ጉዳይ ደክመው እናገኛቸዋለን። በአንዳንድ ቦታዎች ላይ ደግሞ identity ላይ ችግር የለባቸውም፣ ግን ደግሞ የ doctrinal issue ዎች ችግር ሆኖ ይታያል። አንዳንድ ቦታዎች ላይ even ቤተክርስቲያንን understand ወደ አለማድረግ ሁሉ የሚካሄድበት አለ እና ይሄ እነዚህን ፍላጎቶችን ራሱ ለመለየት research department ኦች በብዙ institution ኦቻችን ውስጥ የሉ እና እንዴት ነው እነዚህን ነገሮች ለምሳሌ ለእንትን ማሟያ እንሰራለን፣ ለዲግሪያችን ማሟያ research እንሰራለን። ግን relevant ናቸው ወይ? Really አውርደናቸው ለማህበረሰቡ አድርሰነዋል ወይ? ይሄ በሀገር ደረጃም ያለ ችግር ነው። ማለት shelf ላይ ይቆያሉ research ኦች እና ወይ ደግሞ ሲሰሩም target ኣቸው መጀመሪያም paper ማግኘት ነው። Paper እንትን ካለገ mission completed፣ በቃ አለቀ፣ ቻው ተብሎ እዛው ይቀመጣል። እና እንዴት ነው relevant የሆኑ research ኦችን እንደው ለ paper ሳይሆን ለማገልገል መስራት የምንችለው? እንደው እሱ ላይስ ምንድን ነው ልናደርግ የምንችለው?
I think አሁን በዚህ ጊዜ ብዙ በአፍሪካም በኢትዮጵያም ያሉ ትምህርት ቤቶች በአውዱ ውስጥ ያሉ ችግሮችን የማንሳት ነገሮች እየተነሱ ነው። ምክንያቱም ወደንም ሳይሆን ከህዝቡ የሚመጣው ጥያቄ ነው። መልስ የሚፈልጉ ጉዳዮች አሉ፣ ጥያቄዎች አሉ እና መልስ ሊሰጥባቸው የሚገባ። ስለዚህ ጅምሮች አሉ። ኤግስትም ላይ፣ ኢቲስም ላይ፣ ሌሎችም ትምህርት ቤቶች ላይ ጅምሮች አሉ፣ ግን ተጠናክረው መቀጠል አለባቸው። ቅድም እንዳልከው ችግሩ ምንድን ነው የሚለውን ነገር በደንብ በመረጃ በተመሰረተ የዚህ ችግር እኮ ከዚህ የተነሳ ነው፣ ምንድነው ችግሩ ካልን ችግሩን ካላወቅን ምላሽ መስጠት አንችልም። ለዚህ ነው እንግዲህ ማን ነው target የምናደርገው? Research ከተሰራ በኋላ ደግሞ ቀጣይነት ሊኖረው ይገባል። ይለዋወጣል ጊዜው። በተለይ ወጣቶቻችን አሁን ያለንበት አውድ ትላንት እንዳየነው አይደለም።
አይደለም።
በየጊዜው የሚነሱ ጥያቄዎች አሉ። ትናንት የነበሩ ጥያቄዎች ዛሬ ላይኖሩ፣ ለትላንትናው ጥያቄ ትላንት መልስ ካልሰጠን ዛሬ ከሰጠን ሰዎቹ ከጥያቄ አልፎ ሌላ ጥያቄ ጀምረው ደግሞ እኛ መልስ ማይሆን ሀሳብ ልናመጣ ስለምንችል continuous የሆነ ቀጣይነት ያለው ስራ መሰራት አለበት። ችግሮቹንም አብጠርጥሮ ለማወቅ የ research department ኦች ወሳኞች ናቸው። እንደው እናንተም እግዚአብሔር ቢረዳችሁ በዚህ ዙሪያ ከትምህርት ቤቶች ጋር አብሮ የመስራት ነገር እንዲህ እንዲህ አይነት issue ዎች research ቢደረግበት፣ presentation ቢቀርብበት፣ debate ቢደረግበት ብላችሁ ትምህርት ቤቶቹ ጋር ጠጋ ብሎ አብሮ በመስራት እንደው ትምህርት ቤቶችን ማነሳሳት ብትችሉ፣ issue ዎችን ማቅረብ ብትችሉ፣ ምክንያቱም እዚያ ስራው ላይ church ውስጥ ያላችሁ ከ church ኦች ጋር በቅርበት የምትሰሩ እናንተ ስለሆናችሁ ለትምህርት ቤቶች ጥሩ አንዳንድ ሀሳቦችን ብትሰጡ፣ research ኦች ቢዳብሩ እና office ያላቸው እንግዲህ ጥቂት ትምህርት ቤቶች ይኖራሉ ብዬ አስባለሁ። ከእነሱ ጋር መስራትና ሌሎችንም እኔ አበረታታለሁ። ምክንያቱም መማር መፍትሄ ለመሆን ካልሆነ፣ መማር አሁን ላሉ ችግሮች ምዕራባውያንን የምናመሰግነው ችግሮቻቸው ላይ ተመራምረው ምላሽ እየሰጡ ለእድገት ያበቃቸው እሱ ነው።
Exactly.
ችግሮቻቸውን ነቅሰው አውጥተው ለችግሮቻቸው መፍትሄ እየሰጡ፣ መፍትሄ እየሰጡ ደግሞ እያደጉ ሌሎች ችግሮችንም handle እያደረጉ ሄደዋል። እና እኛም ያንን አይነት አሰራር ብንከተል፣ ችግሮቻችን አውጥተን ከዚህ ለእነሱ ምላሽ መስጠት ወሳኝ እንደሆነ ማሰብ አለብን እና እናንተም በዚህ ተሳትፏችሁን ከፍ ብታደርጉ ጥሩ ነው ለማለት ነው።
Okay። እግዚአብሔር ይባርክ። በጣም አመሰግናለሁ ዶክተር። እንግዲህ በመጨረሻ እንደው ለኢትዮጵያ ቤተክርስቲያን የምታስተላልፈው መልእክት ካለህ ደስ ይለናል። እስካሁን ድረስ እያወራን ያለነው ለአንድ ቤተ እምነት አይደለም፣ ጀነራል ነው እና እንደው የምታስተላልፈው መልእክት ካለ ምንድን ነው? እንደው ህልምም ካለ በዛው ብትነግረን፣ እንደው እንዲህ ቢሆን የምትለው ነገር ካለ እድሉን ልስጥህ።
እኔ የኢትዮጵያ ቤተክርስቲያን የታደለች ቤተክርስቲያን ናት። ለምን? ትውልድ ያለባት ቤተክርስቲያን ናት። ልጆቻችን ከኛ ጋር ናቸው። እየዘመሩ፣ ጌታን እያገለግሉ፣ አምልኮ እየመሩ፣ ቤተክርስቲያን ውስጥ በተለያየ እንቅስቃሴ እየተሳተፉ ያሉ ወጣቶች አሉ እና የታደልን ነን እኛ። እኔ ለኢትዮጵያ ቤተክርስቲያን ያለኝ መልእክት ይሄ እድል እንዳያመልጠን፣ እግዚአብሔር የሰጠን ይሄ ትልቅ ተስፋ፣ የሰጠን ትልቅ አጋጣሚ miss እንዳናደርግ። ምክንያቱም አሁን ብዙ አጥቢያዎች፣ ብዙ ቤተክርስቲያናት በጣም ህንፃ ስራ ላይ ተጠምደዋል። ትልቅ በቃ አሁን የትም ስትሄድ የህንፃ ዲዛይን ነው የምታየው። የሰው ዲዛይን ግን አታይ። ለሰው የታሰበ የታቀደ፣ ሰው ለማፍራት፣ አገልጋይ ለማፍራት፣ ትውልዱን ለመድረስ ብዙ እቅድ አታይ። እኔ በዚህም ከምዕራባውያን መማር አለብን ብዬ አስባለሁ። ህንፃ ሰሩ፣ ሰው ወጣ፣ ህንፃ እየተሸጠ ነው። እኔ የኢትዮጵያ ቤተክርስቲያን ያለኝ መልእክት ሰው እናፍራ፣ ደቀ መዝሙር እናፍራ፣ አገልጋይ እናፍራ። አገልጋይ ተበትኖ ራእይ ያለው ሰው እንኳን በዚህ ጊዜ ቤተክርስቲያንን ጠጋ ብሎ በእንዲህ ሸክም አለብኝ ተምሬ ቤተክርስቲያን ላገልግል ብሎ ቢጠጋ ስንቱ ይሁን እንደዚህ አይነት ሰው የሚቀበሉ ሰዎች? በውስጥ ያሉ ሰዎች እንማር፣ እኔ ራእዬ ልጆች ላይ ወጣቶች ላይ ለመስራት፣ በዚህ ላይ ለመስራት እንማር ብለው ሲመጡ እኛ በጀት የለንም፣ እኛ አላቀድንም ተብለው የሚመለሱ ብዙ ወጣቶች ናቸው። ዛሬ ቤተ ክርስቲያን እግዚአብሔር የሰጣትን ይህን እድልና አጋጣሚ እንዳያመልጣት ተግታ መስራት አለባት። ሰው ላይ መሰራት አለበት። ትውልዶች ላይ መሰራት አለበት። ልጆች ላይ ትኩረት መደረግ አለበት። ምክንያቱም እኛ ጥቂት ጊዜ ኖረን ልንሄድ፣ አባቶች እግዚአብሔር የሰጠን መሪዎች በዚህ ጊዜ እድሉን ያገኘን የቀረችንን ተኩል ዕድሜ፣ የቀረችንን ትንሽ ዕድሜ ኖረን ልንሄድ እግዚአብሔር የሰጠንን ለረጅም ጊዜ እኛ ከሄድን በኋላ መቀጠል የሚችለውን ትውልድ ማፈንም መግደልም መጫንም የለብንም። Invest እግዚአብሔር የሰጠንን resource ሁሉ invest አድርገን ጌታን በዚህ ምድር ጌታ የሰጠንን ዕድሜ ጨርሰን ስንሄድ ጠንካራ ቤተ ክርስቲያን ትተን ነው መሄድ ያለብን። ያ ደግሞ እድሉ ዛሬ ነው። ዛሬ እግዚአብሔር የሰጠን መጠቀም አለብን። የኢትዮጵያ ቤተ ክርስቲያን የታደለች ቤተ ክርስቲያን ናት። የታደለች ቤተ ክርስቲያን ይህን አጋጣሚና እድል መጠቀም አለባት። መሪዎችም ዛሬ እግዚአብሔር ያስቀመጣቸው ትውልድን ለማዘጋጀት መሆኑን አውቀው ዋጋ በመክፈል፣ ደቀ መዝሙር በማድረግ፣ አባት በመሆን፣ coach በማድረግ ትውልዱን ልታደጉት ይገባል። ይሄ ከሆነ የኢትዮጵያ ቤተ ክርስቲያን የወደፊት ተስፋዋም ብሩህ ነው። ቤተ ክርስቲያን ብቻ ሳይሆን ሀገርም ዜጎችም በዚህ መሰረት ላይ ከቆሙ፣ ከሰራን ነገ ጠንካራ ትውልድ፣ ጠንካራ ዜጋ ማፍራት እንችላለን የሚል መልእክት ነው ያለኝ። አመሰግናለሁ።
እግዚአብሔር ይባርክህ።
አሜን።
በጣም እናመሰግናለን።
አሜን።
እንግዲህ ተመልካቾቻችን፣ አድማጭ ተመልካቾቻችን፣ ከዶክተር ኤርሚያስ ጋር ያደረግነው ቆይታ ይህንን ይመስል ነበረ። አስተያየቶቻችሁን፣ ጥያቄዎቻችሁን ከታች በ comment section ልታስቀምጡልን ትችላላችሁ። እግዚአብሔር ይባርካችሁ። መልካም ሳምንት።